ያው የጠፋ ሰው አቀባበል የሚደረግለት በ prank ነው። ብሩኬና ሀይሚ ሰሞኑን ጠፍተዋል። ያው ሀይሚን በቤቷ ብሩኬን በቤቱ ጠፋ ብለው ነበረ። ዛሬ ብቅ ብለዋል። እንግዲህ አሌለ በቀልን አልረሳም። ባለፈው ለታ ፍፄ ሲያጨልሉት ነበረ። ነገር ግን አንድ ነገር ድንገራችሁ፣ ከዛ በፊት ሰው ሲኖራችሁ ፈጣሪ ሰው ሲሰጣችሁ እንደዚህ ይመሰክርላችኋል። ሁልጊዜም ስለ እናንተ መልካምነት፣ እናንተ ምንም አይነት የሆነ ስለ እናንተ ውስጥ ንጽህና ሁልጊዜም ይመሰክርላችኋል። ዛሬም ብሩኬ ለሀይሚዬ no እያለ ሲከራከርላት ነበረ። በእውነት በጣም ነው ያኮራኝ። እንግዲህ ፍፄ ዛሬ ሀይሚን ለመበቀል እንዲሁም ለማጨለል ያው ተሳክቶለታል። ግን ብሩኬ ለፍፄ ያግዛል ብዬ ነበር የጠበቅኩትኝ እውነት ለመናገር ያክል። ነገር ግን ብሩኬ ሚዛናዊ ሳያደርግ ነው ለሁለቱም እንደማይቀየሙበት አድርጎ ነገሩን በንግግር ለመፍታት ነው የለፋው ማለት ነው። ፍፄ እንግዲህ ያው ሀይሚዬ ሰድባኛለች እና እንዴት እሷ እንደዚህ ልትሰድበኝ ቻለች? እኔ ምን አድርጊያት ነው በሚል ለብሩኬ ይነግረዋል። ብሩኬ ደግሞ ሀይሚዬ በፍጹም ልትሰድብህ አትችልም፣ ይህንን አታደርገውም፣ እኔ ሀይሚን አውቃታለሁኝ ይላል። No፣ አንተ ለሀይሚ አግዘህ ነው እንጂ ሰድባኛለች፣ ለሀይሚ እያዳላህ ነው ይለዋል። No፣ እኔ ሀይሚ አዳልቼ ሳይሆን ሀይሚን ስለማቃት ነው፣ በፍጹም አታደርገውም። እኔ ለእሷ እያዳለውኝ አይደለም። So አንተ ደግሞ ካላመንክ ሀይሚዬ ትምጣና ያለውን ነገር እናውራ ሲለው ለፍፄ እሺ ትምጣ ተባለ። ሀይሚዬ መጣች። ሀይሚዬ እንዴት ትሰድብኛለሽ ይላታል። ኧረ እኔ አልሰደብኩ ምን ብዬ ሲጀመር እኔ እናንተ እኮ በብቻ ለብቻ ተገናኝተን አናቅም። ያው ከብሩኬ ጋር አብረን አይደለም የምንገናኘው። መች ክፉ ቃል አንደበቴ ወጥቶ ያውቃል? መቼ ሰድቤ አውቃለሁኝ ትላለች ሀይሚዬ። ፍፄም ያው እንደ ሀይሚ ነው በቃ አይበገሬ ነው የእውነት ሁለተኛው ሀይሚ ብለነዋል። ወንዱ ሀይሚ ብለነዋል። አይ ሰድበሽኛል፣ እንዴት ነው ነገሩ? ብቻ ክርክሩ ቀጠለ። ያው ፍፄም አልበገሬው አናደውት ነበር፣ ከዚህ በፊት አጨልለውት ነበረ። ዛሬ ግን ያንን ብድሩን ከፍሏል ማለት ነው። ምንም ማድረግ አይቻልም። በጣም ነበር ያጨናነቁት ሀይሚም ብሩኬም ማለት ነው። ነገር ግን ብሩኬ ሚዛናዊ ሰው ነው። እውነት ሳያዳላ ለሁለቱም እኩል ነው የቆመው። ጓደኛውንም ማጣት አይችልም፣ ፍቅረኛውንም ማጣት አይችልም። አዎ ሀይሚዬ ልቡ ካውያን ማጣት አይፈልግም። ጓደኛውን አብሮ አደጉንም ማጣት አይፈልግም። So ማድረግ ያለበት ሁለቱንም ችግሩን ፈተው እውነተው እስከሚወጣ ድረስ ከዛም ሳያዳላ ከእሷም ሳያዳላ እንደዚህ ችግርን የሚፈታ እውነተኛ ጓደኛ፣ እውነተኛ ሰው እንደ ብሩኬ አይነት ፈጣሪ ይስጣችሁ። የምር በጣም ነው ያኮራኝ ዛሬ። እኔ በጣም ነው የጠበቅኩት ለሀይሚ እንደሚያዳላ፣ ለሀይሚ ወይንም ለፍፄ እንደሚያዳላ፣ ከሁለት አንዱ እንደሚያዳላ በጣም ጠብቄ ነበረ። ግን ለማንንም አላዳላም። ሚዛናዊ የሆነ ፍርድ ነው የፈረደው። ፍፄ ግን ትችላለህ፣ ግን ለእሱ ቻናል ቢከፈትለት ጥሩ ነው። እንደዚህ በ prank የሚያጨልል ከሆነ ግን ሀይሚን እንደዚህም አታጨናንቋት። አዎ ሀይሚዬ ስታጨናንቅ እንጂ እሷ ስትጨናነቅ ማየት ደስ አይለንም። ሀይሚና ብሩኬ ደግሞ አትጥፉ፣ ቶሎ ቶሎ ብቅ ብቅ በሉ። ሀይሚ ደግሞ prank ሽ በጣም ናፍቆኛል። እውነቴን ነው። በተለይ ደግሞ ብሩኬና ሀይሚ prank ስትደራረጉ ማየት በጣም ናፍቆኛል። ሁለታችሁ እርስ በራሳችሁ ስትጨልሉ፣ አዎ ሌላ ሰው ሲያጨልላችሁ ሳይሆን ሁለታችሁ እርስ በራሳችሁ ስትጨልሉ እንደዛ ነገር ማለት ነው። አዎ ትላላችሁ። በነገራችን ላይ እኔ ስቀልድ ነው እውነት ብሩኬና ሀይሚ ፈታ ዘና ሲሉ እንጂ እንደዚህ prank ሲደራረጉ ሲደባበሩ እሷ ከፍቷት ስትጨነቅ ማየት እኔ አልወድም። እውነቱን ስነግራችሁ፣ የእውነቱን ስነግራችሁ ማለት ነው። Just ዝም ብዬ ነው። ግን ሀይሚ ሌላ ሰው prank ስታደርግ ደስ ይለኛል። እውነቱን ስነግራችሁ እውነት ሌላ ሰው ስታጨናንቅ ያው ከብሩኬ ውጭ የሆነ ሰው ማለት ነው። እና ለማንኛውም ዛሬ ሀይሚና ብሩኬ ተገኝታቸዋል። ብሩኬ በጣም እናመሰግናለን ለሁለቱም ሳታዳላ እኩል ስለቆምክ ማለት ነው። ጓደኛ ማለት በቃ እንደዚህ ነው። ጓደኛ እንደዚህ ነው በቃ ሁልጊዜም የሚያኮራችሁ የሚከራከርላችሁ፣ እኔ እሱን አውቀዋለሁ እንደዛ አያደርግም በፍጹም ብሎ የሚከራከርላችሁ። አሁን ብሩኬ አሁን ሀይሚ እንዳትከፋ ብሎ ምናምን ነገር በቃ የሆነ ስስት ነው ያለው ይሆናል የለ የሆነ እንዳትናደድ ምናምን ነገር ብቻ ሁለት የልብ ሰው ሲኖራችሁ ምን ታደርጋላችሁ? ምንም ማድረግ አትችሉም። ለሁለቱም በቃ እኩል ነው መቆም ያለባችሁ፣ ማዳላት አትችሉም። እና ለማንኛውም ግን እውነተኛ ጓደኝነቱን ነው ብሩክ ያሳየው፣ እውነተኛ ወዳጅነቱን ደስ ይላል። የዛሬው በጣም የሆነ አስተማሪ የሆነ ቪዲዮ እንትን ነው፣ prank ቪዲዮ ነው። ፍፄ ይመችክ ያራዳ ልጅ። Like share አድርጉ ውዶቼ።